ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ መጣችሁ። አዲስ ለሆናችሁ ደግሞ ጽጌ ቲዩብ ነኝ። በቅድሚያ የሰራሁትን ከማሳየቴ በፊት አገራችን ሰላም ያርግልን። አረብ ሀገር የታሰሩትን ወገኖቻችን፣ ወንድሞቻችን፣ እህቶቻችን ፈጣሪ አንድ ምክንያት አድርጎ ከእስራቸውና ወደ ሀገራቸው እንዲገቡ ያርግልን እያልኩኝ ዛሬ ይዤላችሁ የቀረብኩት ዝንጅብል። ዝንጅብል መቼስ እቤታችን ማስቀመጥ እንዳለብን ነው። ከዚህ በፊት ሌላ ቪዲዮዎች ላይ እንዴት እንደተከልኩ፣ እንዴት እንዳበቀልኩ ዝንጅብል አለኝ። እቤታችሁ ዝንጅብል አታጥፉ በአሁኑ ሰዓት ለማለት ነው። ዛሬ ሰርቼ በኋላ አሳያችኋለሁ እንዴት እንደሰራሁት። አሁን ይኸውላችሁ ይህንን በይበልጥ በዓመት በዓል የፈለጋችሁትን ብትበሉ digest የሚያደርግ ይኸውላችሁ እንደዚህ አይነት ታደርጋችሁ በብዙ ጥቅም መጠቀም ትችላላችሁ፣ ዝንጅብል ማለት ነው። ይህንን እንደዚህ አይነት አድርጌያለሁኝ። ይህን ደግሞ እስኪ አብሬያችሁ ይኸው ልቅመሰው። ይኸውላችሁ እናንተ ፊት ማንኛውም ምግብ በልታችሁ digest የሚያደርግ ነው ይሄ። ሌላው ይህንን ደግሞ ይህን ሰርቻለሁኝ። ይሄ ደግሞ የሱ የዝንጅብሉ ተፈጭቶ ውሃው ነው። ይሄ ውሃው ከፈለጋችሁም እኔ ፀጉሬም ታጠብበታለሁኝ፣ ለፀጉሬ ጠቀማለሁ፣ ለምግብም ለመጠጣትም ማታ ማታ ከፈለጋችሁም ቀንም ብትጠጡት። በአሁኑ ሰዓት ያው ታውቁታላችሁ የኮቪድ ነገር የጉንፋኑ ነገር ሊለቀን አልቻለም። ይህን ብታደርጉ ጥሩ ነው እላለሁ። ይህን ደግሞ ያው ተፈጭቶ ማንሱም ያለው ነው። ይህም እንዴት አድርጌ ደግሞ ከሻይ ቅመም ጋር እንዴት አድርጌ እንደምፈጭ አሳያችኋለሁ። ለአሁኑ ወደ አሰራሩ እንሂድ እላችኋለሁ፣ እንዴት እንደሰራሁት እንዴት እንዳደረግኩት። እሺ፣ የሚያስፈልጉን ነገሮች ዝንጅብል ያው ታጥቦ ተልጦ ያደረግኩት 150 ግራም ነው። ጥቁር ስኳር ያደረኩት 20 ግራም፣ ነጭ ስኳር 20 ግራም፣ ጨው አንድ የሻይ ማንኪያ፣ ጠርሙስ ደግሞ ባለክዳን እንደዚህ የሚያስፈልገን። እዚህ ላይ ደግሞ ኮምጣጤ፣ የ apple ኮምጣጤ ያደረኩት 100 ሚሊ ሊትር ነው። ውሃ ደግሞ ንጹህ ውሃ 125 ሊትር፣ 125 ሚሊ ሊትር ነው ያደረኩት። እዚህ ላይ ሌላ ውሃ አቅርቤ ያለው እዚህ እቃ አለ። ይኸውላችሁ እዚህ እቃው ላይ ማጥለያ አድርጌበታለሁ። አሁን እንዲህ አደርግና ውሃውን እዛ ይሄን አደርጋለሁኝ። ይሄኛው ውሃ ማለት ነው። ይሄኛው ጨው እዚህ ውስጥ ጨምራለሁ ማለት ነው እስኪሟሟ ድረስ። አሁን ዝንጅብሉን ከታትፌ ውሃ ውስጥ ዘፈዝፋለሁ። ከዛ አሰራሩን አሳያችኋለሁ። እዚህ ላይ ዝንጅብሉ ጨው ባለበት ውሃ ላይ ለ5 ደቂቃ እናቆየዋለን።
አሁን ያቀረብኳቸው ሁሉ ነገር በሙሉ ከትና ከዛ ስኳሩ እንዲሟሟ እናማስለዋለን በደንብ አድርገን። ትንሽ ያው መሞቅ አለበት። እስኪሞቅ ድረስ እንደዚህ አማስለዋለሁ ማለት ነው። ከሞቀ በኋላ ዝንጅብሉን እዛ እንጨምራለን። ለ5 ደቂቃ ነው። ከዛ በላይ ማቆየት የለብንም። ምክንያቱም በጣም ከበሰለ ጥሩ አይደለም፣ ማለት በጣም ይሟሟል ማለት ነው። 5 ደቂቃ ነው የምናቆየው። ጠርሙዙ ተቀቅሎ በደንብ ንጹህ መሆን አለበት። ምክንያቱም ስለምናቆየው ማለት ነው። ግን ከፈለጋችሁ በየ3 ቀን መስራት ትችላላችሁ። አንድ ጊዜ ግን እንደዚህ ሰርቼ እኔ እንደዚህ የተቀቀለ ጠርሙዝ እስኪቀዘቅዝ እናቆየውና ከዛ ያው ገጥመን ፍሪጅ ውስጥ እናስቀምጣለን። እስከ ወር 2 ወር ድረስ እንበላዋለን ማለት ነው። እዚህ ላይ የውላችሁ ልጬ ቆራርጬ ጓንት ያረኩት ምክንያቱም በንጽህና መሆን አለበት። እንደ ጁስ አድርጌ ያስቀምጣሉ ማለት ነው። ውሃው ትንሽ ነው የማደርገው። ከዛ ጨምቄ ይህን ጁስ እንደፈለጋችሁ በአሁኑ ሰዓት ለማንኛውም ነገር መጠቀም ትችላላችሁ። መጀመሪያ እንዳልኩት እንደዚህ ጁሱን በጠርሙዝ አድርጌ ያስቀምጣለሁ። እንዳልኳችሁ ፀጉሬን እጠቀምበታለሁ፣ ለመጠጣውም እጠቀማለሁ። ያው በአሁኑ ሰዓት እንዲህ መጠቀም አለብን ብዬ ነው የምለው። ይኸው እንዲህ አድርጌ አስቀምጣለሁ። ይሄ ግን እናደርቀውና ለሻይ ቅመም ጋር አብሬ ፈጨዋለሁኝ። እሺ፣ ስራዬን ከወደዳችሁ like እና share ማድረጉን አትርሱ። በ like፣ በ share እና በሁሉ በ comment የምትተባበሩኝ እጅግ በጣም አመሰግናለሁ። በድጋሚ አገራችን ሰላም ያርግልን። አረብ ሀገር ያሉ ልጆችን፣ ዘመዶቻችን፣ ወንድሞቻችን፣ እህቶቻችን በሰላም ከእስር ቤት ተፈተው ወደ ሀገራቸው የሚገቡበት ጊዜ ያደርግልን። ደህና ዋሉ።